ቀርቤያለሁ። በእርግጥም ምንዛሬ እጅግ በጣም ጨምሯል። ከዚህም ጋር ተያይዞ እንግዲህ የግል ባንኮች እስካሁን ድረስ ምንም አይነት መረጃ አልወጣም ነበር። የግል ባንኮች ምንዛሬን በተመለከተ የአሜሪካን ዶላር ስንት እየተመነዘረ ይገኛል የሚለውን ጉዳይ በአሁኑ ሰዓት ትኩስ የሆነ መረጃ ከእጄ ገብቷል። የግል ባንኮችም እንዲሁም ደግሞ የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር ስንት እየተመነዘረ ይገኛል፣ ፓውንድን እንዲሁም ደግሞ የተለያዩ አይነት ሀገራትን ሙሉ መረጃ ለእናንተ አደርሳለሁ። እንዲሁም ደግሞ በጥቁር ገበያ ስንት እየተመነዘረ ይገኛል የሚለውም ጉዳይ አብረን እናያለን። በትላንትናው ዕለት እንግዲህ መረጃ ወጥቶ ነበር። ይህም መንግስት የሰጠው መግለጫ የምንዛሬ ዋጋን በባንክ ያለውን ሁኔታ ከጥቁር ገበያው ጋር አንድ ለማድረግና ለማመሳሰል መወሰኑና ጉዳዩን መጨረሱን መግለጫ ተሰጥቶ እኛም ዘገባውን ማድረሳችን የሚታወስ ጉዳይ ነው። ከዚህም ጋር ተያይዞ እንግዲህ ብዙዎቹን እጅግ በጣም በሚገርምና በሚደንቅ ሁኔታ ቅጽበታዊ መሆኑ ብዙዎችን ያስደነገጠ ጉዳይ ነው። ከአንድ የአሜሪካን ዶላር ስንት ጭማሪ ተደረገበት? ማረፊያውስ የት ነው? ይሄ የመጨረሻው ነው ወይንስ ከዚህ በኋላ ጭማሪ ሊደረግበት ይችላል የሚለውን ጉዳይና በጥቁር ገበያና እንዲሁም ደግሞ አሁን ባለው በባንክ ምንዛሬ ስንት ልዩነት አለ የሚለውንም አብረን እናያለን። ግል ባንኮችስ ስንት እየመነዘሩ ይገኛሉ በአሁኑ ሰዓት የሚለውንም አያይዘን እናያለን። ማሻሻያውን ተከትሎ በምንዛሬ ተመን በ1 ዶላር ላይ በአማካኝ 18 የኢትዮጵያ ብር ጭማሪ ታይቶበታል ተብሏል። አንድ የአሜሪካን ዶላር እንግዲህ 54 ብር ከምናምን ሳንቲም ነው የነበር። በአሁኑ ሰዓት የተወሰነው አንድ የአሜሪካን ዶላር በ74 ብር ከ70 ሳንቲም እየተገዛ በ76 ብር ከ20 ሳንቲም እየተሸጠ እንደሆን ነው የተገለጸው። ሐምሌ 22 ቀን 2016 ነው እንግዲህ ይሄ የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኑን ተከትሎ ባንኮች አዲሱን የምንዛሬ ተመን ዛሬ ተግባራዊ ማድረግ ጀምረዋል። የኢትዮጵያ ብሔራዊ ባንክ ማሻሻያውን አስመልክቶም ባወጣው መግለጫ፣ ዛሬ ባወጣው መግለጫ ማለት ነው፣ የውጭ ምንዛሬ አስተዳደር ስርዓቱን የውጭ ምንዛሬ ተመን በባንኮችና እንዲሁም ደግሞ በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን አስታውቋል። በዚህም መሰረት የኢትዮጵያ ንግድ ባንክ ዛሬ ባወጣው የውጭ ምንዛሬ ተመን አንድ የአሜሪካን ዶላር በ74 ብር ከ7364 ሳንቲም እየተገዛ በ762311 እየተሸጠ መሆኑን ነው ያስታወቀው። የኢትዮጵያ አዲሱ የውጭ ምንዛሬ ስርዓት ተግባራዊነትን ተከትሎ በምንዛሬ ተመን በ1 ዶላር ላይ እንግዲህ በአማካኝ 18 ብር ጭማሪ ታይቷል። በኢትዮጵያ ንግድ ባንክ የምንዛሬ ዋጋ 1 ፓውንድ ስተርሊንግ 91 ብር ከ87 ሳንቲም እየተገዛ 93 ብር ከ72 ሳንቲም እየተሸጠ መሆኑን ነው ያስታወቀው። እንዲሁም ደግሞ 1 ዩሮ 81 ብር ከ03 ሳንቲም እየተገዛ 82 ብር ከ65 ሳንቲም እየተሸጠ መሆኑም የኢትዮጵያ ንግድ ባንክ ዛሬ ባወጣው የምንዛሬ ዋጋ ዝርዝር መግለጫ ሰንጠረዥ በዚህ መልኩ አስነብቧል ማለት ነው። በአዲሱ የኢትዮጵያ ብሔራዊ ባንክ መመሪያ ባንኮች እና ፈቃድ የሚሰጣቸው የውጭ ምንዛሬ ላይ የሚሰሩ አካላት በራሳቸው መካከል እናም በደንበኞቻቸው ጋራ በዋጋው ላይ ነፃ ድርድር በማድረግ የውጭ ምንዛሬ መግዛትና መሸጥ እንዲችሉ ተፈቅዶላቸዋልም ተብሏል። እንግዲህ ይሄ በነፃነት ማለት ነው። በአዲሱ የኢትዮጵያ ብሔራዊ ባንክ መመሪያ በደንብ አድርጋችሁ አድምጡ። ከዚህ ላይ ባንኮችና ፈቃድ የሚሰጣቸው የውጭ ምንዛሬ ላይ የሚሰሩ አካላት በራሳቸው መካከልና ከደንበኞቻቸው ጋራ በዋጋ ላይ ነፃ ድርድር በማድረግ የውጭ ምንዛሬ መግዛትና መሸጥ እንዲችሉ ተፈቅዶላቸዋልም ተብሏል። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ እንደሚሆንም ተነግሯል። ባንኮች በየዕለቱ ለሚደረጉት የውጭ ምንዛሬ ግብይት የሚያውሉትን የምንዛሬ ዋጋ በየቀኑ መጨረሻም ለብሔራዊ ባንክ ማሳወቅ ይጠበቅባቸዋልም ይላል። ይሄ እንግዲህ ሲሰሩት የዋሉትን፣ ሲገዙበት የዋሉትን፣ ሲሸጡበት የዋሉትን እያንዳንዱን ነገር ሙሉ መረጃውን ለብሔራዊ ባንክ በቀኑ መጨረሻ ላይ ያሳውቃሉ ወይም ደግሞ ሪፖርት ያቀርባሉ ማለት ነው። ወደ ሶስት ሀገራትን የአሜሪካን ዶላር፣ ፓውንድንና ዩሮን አይተናል። የምንዛሬ ዋጋ በአዲሱ የተተመነላቸውን ዋጋ አይተናል። እንግዲህ ከፍተኛው ከ18 ብር እስከ 20 ብር ነው እንግዲህ ጭማሪ የተደረገው ማለት ነው። ሌላም እንግዲህ ስናይ ስዊዝ ፍራንክን እናያለን። ስዊዝ ፍራንክ በአዲሱ ታሪፍ ወይንም ደግሞ የዋጋ ተመኑ ጭማሪ ተደርጎበት 81 ከ25 እየተገዛ 82 ከ87 እየተሸጠ ይገኛል። እንዲሁም ደግሞ ኩዌት ዲናር 233 ብር ከ46 ሳንቲም እየተገዛ 238 ብር ከ13 ሳንቲም ይሸጣል። የቻይና ዩሃን 9 ብር ከ36 እየተገዛ 9 ብር ከ55 ይሸጣል። ዩናይትድ አረብ ኤሚሬትስ ዲርሃም እንግዲህ 18 ብር ከ41 ገብቷል ማለት ነው፣ በአሁኑ በአዲሱ የዋጋ ተመን ምንዛሬ ማለት ነው። እንዲሁም 18 ብር ከ78 ሳንቲም እየተሸጠ እንደሚገኝ በዛሬ ማለትም ሐምሌ 22 ቀን 2016 ዕለተ ሰኞ አዲሱ የምንዛሬ ዋጋ ዝርዝርና
جربي ماء micellaire الجديد من نيفيا بتركيبة الحمض الأميني واكتشفي سر بشرتك. الأحماض الأمينية.
የዋጋ ተመን ይህን ይመስላል። በሌሎች ባንኮች አሁን ከ11 ሰዓት በኋላ የተለያዩ አይነት መረጃዎች ወጥተዋል። እስከ ቀኑ 11 ሰዓት አካባቢ የተለያዩ ባንኮች አንድ፣ ሁለት እና ሶስት የሚባሉ ባንኮች ብቻ ነበር የግል ባንኮች የምንዛሬ የዋጋ ተመናቸውን ወይንም ደግሞ በስንት እየተመነዘረ እንደሚገኝ አውጥተው የነበር። ነገር ግን በአሁኑ ሰዓት ስድስት እና ሰባት የሚሆኑ የግል ባንኮች አዲሱን የዋጋ ተመንና የምንዛሬ ዋጋን በተመለከተ መረጃ አውጥተዋል። አቢሲኒያ ባንክ እንዲሁም ወጋገን ባንክ፣ ኦሮሚያ ባንክ እንዲሁም ሲዳማ ባንክ እና አዋሽ ባንክ በአሁኑ ሰዓት የምንዛሬ የዋጋ ዝርዝርንና የዋጋ ተመንን በተመለከተ መንግስት ወይም ደግሞ ብሔራዊ ባንክ ባወጣው መሰረት እየዘረዘሩ እንደሚገኙ ዕለታዊ የውጭ ምንዛሬ ተመን ብለው ቦርዳቸው ላይ እንደለጠፉ አስነብቧል። እኛ መረጃውን በዚህ መልኩ አንብበን ለእናንተ እንካችሁ ብለናል። በአሁኑ ሰዓት እንግዲህ ጥቁር ገበያ ያለበት ሁኔታ እስከ 113 ብር፣ 115 ብር አካባቢ እየተዘረዘረ እንደሚገኝ ነው አንዳንድ መረጃዎችና ድረገጾች ላይ ለማወቅ የቻልነው። ከዚህም ጋር ተያይዞ እንግዲህ ከነበረው ልዩነት ጋር በተወሰነ መልኩ ተቀራራቢ ሆኗል። ማለትም በግማሽ እጥፍ ነበረ የነበራቸው ልዩነት በጥቁር ገበያና በባንክ መካከል ያለው ማለት ነው። ስለዚህ ቀስ በቀስ ነገራቶች እየተቀራረቡ አንድ የሚሆንበት ነገር ሊፈጠር ይችላል ብለን ነው የምናስበው። ይህ በእንዲህ እንዳለ ሌላውና ቀጣዩ ጉዳይ ደግሞ በአሁኑ ሰዓት ምንዛሬ ያለበት ሁኔታ በባንክ የተወሰነ ውሳኔ እዚሁ ላይ ይቆማል ወይንስ በቀጥታ እየጨመረ ከጥቁር ገበያው ጋር ይመሳሰላል የሚለው ጉዳይ ነፃነት ተሰጥቷል። ይሄም እንግዲህ መግቢያዬ ላይ አስደምጫችኋለሁ። በፍቃድ የተሰጣችሁ ቀርብ ያለሁ። በእርግጥም ምንዛሬ እጅግ በጣም ጨምሯል። ከዚህም ጋር ተያይዞ እንግዲህ የግል ባንኮች እስካሁን ድረስ ምንም አይነት መረጃ አልወጣም ነበር። የግል ባንኮች ምንዛሬን በተመለከተ የአሜሪካን ዶላር ስንት እየተመነዘረ ይገኛል የሚለውን ጉዳይ በአሁኑ ሰዓት ትኩስ የሆነ መረጃ ከእጄ ገብቷል። የግል ባንኮችም እንዲሁም ደግሞ የኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር ስንት እየተመነዘረ ይገኛል፣ ፓውንድን እንዲሁም ደግሞ የተለያዩ አይነት ሀገራትን ሙሉ መረጃ ለእናንተ አደርሳለሁ። እንዲሁም ደግሞ በጥቁር ገበያ ስንት እየተመነዘረ ይገኛል የሚለውም ጉዳይ አብረን እናያለን። በትላንትናው ዕለት እንግዲህ መረጃ ወጥቶ ነበር። ይሄም መንግስት የሰጠው መግለጫ የምንዛሬ ዋጋን በባንክ ያለውን ሁኔታ ከጥቁር ገበያው ጋር አንድ ለማድረግና ለማመሳሰል መወሰኑና ጉዳዩን መጨረሱን መግለጫ ተሰጥቶ እኛም ዘገባውን ማድረሳችን የሚታወስ ጉዳይ ነው። ከዚህም ጋር ተያይዞ እንግዲህ ብዙዎቹን እጅግ በጣም በሚገርምና በሚደንቅ ሁኔታ ቅጽበታዊ መሆኑ ብዙዎችን ያስደነገጠ ጉዳይ ነው። ከአንድ የአሜሪካን ዶላር ስንት ጭማሪ ተደረገበት? ማረፊያውስ የት ነው? ይሄ የመጨረሻው ነው ወይንስ ከዚህ በኋላ ጭማሪ ሊደረግበት ይችላል የሚለውን ጉዳይና በጥቁር ገበያና እንዲሁም ደግሞ አሁን ባለው በባንክ ምንዛሬ ስንት ልዩነት አለ የሚለውንም አብረን እናያለን። ግል ባንኮችስ ስንት እየመነዘሩ ይገኛሉ በአሁኑ ሰዓት የሚለውንም አያይዘን እናያለን። ማሻሻያውን ተከትሎ በምንዛሬ ተመን በ1 ዶላር ላይ በአማካኝ 18 የኢትዮጵያ ብር ጭማሪ ታይቶበታል ተብሏል። አንድ የአሜሪካን ዶላር እንግዲህ 54 ብር ከምናምን ሳንቲም ነው የነበር። በአሁኑ ሰዓት የተወሰነው አንድ የአሜሪካን ዶላር በ74 ብር ከ70 ሳንቲም እየተገዛ በ76 ብር ከ20 ሳንቲም እየተሸጠ እንደሆን ነው የተገለጸው። ሐምሌ 22 ቀን 2016 ነው እንግዲህ ይሄ የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኑን ተከትሎ ባንኮች አዲሱን የምንዛሬ ተመን ዛሬ ተግባራዊ ማድረግ ጀምረዋል።
የኢትዮጵያ ብሔራዊ ባንክ ማሻሻያውን አስመልክቶም ባወጣው መግለጫ፣ ዛሬ ባወጣው መግለጫ ማለት ነው፣ የውጭ ምንዛሬ አስተዳደር ስርዓቱን የውጭ ምንዛሬ ተመን በባንኮችና እንዲሁም ደግሞ በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን አስታውቋል። በዚህም መሰረት የኢትዮጵያ ንግድ ባንክ ዛሬ ባወጣው የውጭ ምንዛሬ ተመን አንድ የአሜሪካን ዶላር በ74 ብር ከ7364 ሳንቲም እየተገዛ በ762311 እየተሸጠ መሆኑን ነው ያስታወቀው። የኢትዮጵያ አዲሱ የውጭ ምንዛሬ ስርዓት ተግባራዊነትን ተከትሎ በምንዛሬ ተመን በ1 ዶላር ላይ እንግዲህ በአማካኝ 18 ብር ጭማሪ ታይቷል። በኢትዮጵያ ንግድ ባንክ የምንዛሬ ዋጋ 1 ፓውንድ ስተርሊንግ 91 ብር ከ87 ሳንቲም እየተገዛ 93 ብር ከ72 ሳንቲም እየተሸጠ መሆኑን ነው ያስታወቀው። እንዲሁም ደግሞ 1 ዩሮ 81 ብር ከ03 ሳንቲም እየተገዛ 82 ብር ከ65 ሳንቲም እየተሸጠ መሆኑም የኢትዮጵያ ንግድ ባንክ ዛሬ ባወጣው የምንዛሬ ዋጋ ዝርዝር መግለጫ ሰንጠረዥ በዚህ መልኩ አስነብቧል ማለት ነው። በአዲሱ የኢትዮጵያ ብሔራዊ ባንክ መመሪያ ባንኮች እና ፈቃድ የሚሰጣቸው የውጭ ምንዛሬ ላይ የሚሰሩ አካላት በራሳቸው መካከል እናም በደንበኞቻቸው ጋራ በዋጋው ላይ ነፃ ድርድር በማድረግ የውጭ ምንዛሬ መግዛትና መሸጥ እንዲችሉ ተፈቅዶላቸዋልም ተብሏል። እንግዲህ ይሄ በነፃነት ማለት ነው። በአዲሱ የኢትዮጵያ ብሔራዊ ባንክ መመሪያ በደንብ አድርጋችሁ አድምጡ። ከዚህ ላይ ባንኮችና ፈቃድ የሚሰጣቸው የውጭ ምንዛሬ ላይ የሚሰሩ አካላት በራሳቸው መካከልና ከደንበኞቻቸው ጋራ በዋጋ ላይ ነፃ ድርድር በማድረግ የውጭ ምንዛሬ መግዛትና መሸጥ እንዲችሉ ተፈቅዶላቸዋልም ተብሏል። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ እንደሚሆንም ተነግሯል። ባንኮች በየዕለቱ ለሚደረጉት የውጭ ምንዛሬ ግብይት የሚያውሉትን የምንዛሬ ዋጋ በየቀኑ መጨረሻም ለብሔራዊ ባንክ ማሳወቅ ይጠበቅባቸዋልም ይላል። ይሄ እንግዲህ ሲሰሩት የዋሉትን፣ ሲገዙበት የዋሉትን፣ ሲሸጡበት የዋሉትን እያንዳንዱን ነገር ሙሉ መረጃውን ለብሔራዊ ባንክ በቀኑ መጨረሻ ላይ ያሳውቃሉ ወይም ደግሞ ሪፖርት ያቀርባሉ ማለት ነው። ወደ ሶስት ሀገራትን የአሜሪካን ዶላር፣ ፓውንድንና ዩሮን አይተናል። የምንዛሬ ዋጋ በአዲሱ የተተመነላቸውን ዋጋ አይተናል። እንግዲህ ከፍተኛው ከ18 ብር እስከ 20 ብር ነው እንግዲህ ጭማሪ የተደረገው ማለት ነው። ሌላም እንግዲህ ስናይ ስዊዝ ፍራንክን እናያለን። ስዊዝ ፍራንክ በአዲሱ ታሪፍ ወይንም ደግሞ የዋጋ ተመኑ ጭማሪ ተደርጎበት 81 ከ25 እየተገዛ 82 ከ87 እየተሸጠ ይገኛል። እንዲሁም ደግሞ ኩዌት ዲናር 233 ብር ከ46 ሳንቲም እየተገዛ 238 ብር ከ13 ሳንቲም ይሸጣል። የቻይና ዩሃን 9 ብር ከ36 እየተገዛ 9 ብር ከ55 ይሸጣል። ዩናይትድ አረብ ኤሚሬትስ ዲርሃም እንግዲህ 18 ብር ከ41 ገብቷል ማለት ነው፣ በአሁኑ በአዲሱ የዋጋ ተመን ምንዛሬ ማለት ነው። እንዲሁም 18 ብር ከ78 ሳንቲም እየተሸጠ እንደሚገኝ በዛሬ ማለትም ሐምሌ 22 ቀን 2016 ዕለተ ሰኞ አዲሱ የምንዛሬ ዋጋ ዝርዝርና
جربي ماء ميسيلار الجديد من نيفيا بتركيبة الحمض الأميني واكتشفي سر بشرتك. الأحماض الأمينية.
የዋጋ ተመን ይህን ይመስላል። በሌሎች ባንኮች አሁን ከ11 ሰዓት በኋላ የተለያዩ አይነት መረጃዎች ወጥተዋል። እስከ ቀኑ 11 ሰዓት አካባቢ የተለያዩ ባንኮች አንድ፣ ሁለት እና ሶስት የሚባሉ ባንኮች ብቻ ነበር የግል ባንኮች የምንዛሬ የዋጋ ተመናቸውን ወይንም ደግሞ በስንት እየተመነዘረ እንደሚገኝ አውጥተው የነበር። ነገር ግን በአሁኑ ሰዓት ስድስት እና ሰባት የሚሆኑ የግል ባንኮች አዲሱን የዋጋ ተመንና የምንዛሬ ዋጋን በተመለከተ መረጃ አውጥተዋል። አቢሲኒያ ባንክ እንዲሁም ወጋገን ባንክ፣ ኦሮሚያ ባንክ እንዲሁም ሲዳማ ባንክ እና አዋሽ ባንክ በአሁኑ ሰዓት የምንዛሬ የዋጋ ዝርዝርንና የዋጋ ተመንን በተመለከተ መንግስት ወይም ደግሞ ብሔራዊ ባንክ ባወጣው መሰረት እየዘረዘሩ እንደሚገኙ ዕለታዊ የውጭ ምንዛሬ ተመን ብለው ቦርዳቸው ላይ እንደለጠፉ አስነብቧል። እኛ መረጃውን በዚህ መልኩ አንብበን ለእናንተ እንካችሁ ብለናል። በአሁኑ ሰዓት እንግዲህ ጥቁር ገበያ ያለበት ሁኔታ እስከ 113 ብር፣ 115 ብር አካባቢ እየተዘረዘረ እንደሚገኝ ነው አንዳንድ መረጃዎችና ድረገጾች ላይ ለማወቅ የቻልነው።
ከዚህም ጋር ተያይዞ እንግዲህ ከነበረው ልዩነት ጋር በተወሰነ መልኩ ተቀራራቢ ሆኗል። ማለትም በግማሽ እጥፍ ነበረ የነበራቸው ልዩነት በጥቁር ገበያና በባንክ መካከል ያለው ማለት ነው። ስለዚህ ቀስ በቀስ ነገራቶች እየተቀራረቡ አንድ የሚሆንበት ነገር ሊፈጠር ይችላል ብለን ነው የምናስበው። ይህ በእንዲህ እንዳለ ሌላውና ቀጣዩ ጉዳይ ደግሞ በአሁኑ ሰዓት ምንዛሬ ያለበት ሁኔታ በባንክ የተወሰነ ውሳኔ እዚሁ ላይ ይቆማል ወይንስ በቀጥታ እየጨመረ ከጥቁር ገበያው ጋር ይመሳሰላል ለሚለው ጉዳይ ነፃነት ተሰጥቷል። ይሄም እንግዲህ መግቢያዬ ላይ አስደምጫችኋለሁ። በፍቃድ የተሰጣ